ካሌብ ቲናና ፍቅረኛዋን ከቤት አባረራቸው። ነገር ግን ቲና በፍጹም ከዚህ ቤት አልወጣም፣ ያንተን ልጅ ነው የጸነስኩት በማለትም እየተከራከረች ሳለ አባትየው በጣም አስገራሚ የሆነ መረጃ ይዘውለት መጥተዋል በቪዲዮ። እንደሚታወቀው የካሌብ አባት ታማሚ ስለሆኑ ቲናና ባለቤቷ ወይም ፍቅረኛዋ እንደፈለጉ የሚያወሩ፣ የፈለጉትን ነገር አባትየው ፊት የሚያወሩ የሚሰሩ ሲሆኑ አባትየው ግን ከቀን ወደ ቀን የተለያዩ መረጃዎችን እየያዙ ነበር የቆዩት። ዛሬ ካሌብና ቲና በዚህ መልኩ ሲፋጠጡ አባትየው የያዙት መረጃ በጣም ጠቃሚ ሆኖ ተገኝቷል። እንደሚታወቀው የካሌብ አባት ህመምተኛ ናቸው በማለት ቲናና ባለቤቷ ወይም ፍቅረኛዋ የፈለጉትን ነገር እያደረጉ ሲቆዩ አባትየው እያንዳንዱ በትሁት እገዛ እያንዳንዱ ነገሮችን በቪዲዮና በድምጽ ቅጂ ሁሉ አባትየው ይዞ ነበረ። እንግዲህ ካሌብ እንዳሰበው ከቀጣይ part ላይ እንጋባለን፣ ስንጋባ ደግሞ አባቴ ከፊት ለፊታችን ቆሞ እንዲመርቀን እፈልጋለሁ ባላትም ጊዜ አባትህ እንዴት ብሎ ነው የሚመርቀን? አባትህ እኮ ታመዋል በማለት ተናግራ ነበረ። ነገር ግን የካሌብ አባት የጤናቸው ሁኔታ ወደ ቀድሞ ሰላም እንደተመለሰ ትሁትና ካሌብ ያውቃሉ። Even ካሌብ ለራሱ በቅርብ ጊዜ ነው ያወቀው። እንግዲህ የሰርግ ዝግጅት ላይ ያለችው ቲና ካሌብን ለማግባት ግዴታ የካሌብን ገንዘብ ለመውሰድ ግዴታ ማግባት አለብን በማለት በአመጣላት ሀሳብ ስለተስማማች እንግዲህ ፍቅረኛዋን ደግሞ ሚዜ እንደሚሆንም ሲነግረው የካሌብን ሀሳብም ለመቃወም ምንም አይነት ምክንያት አልነበረውም የቲና ፍቅረኛ። ምክንያቱም የሰርጋችሁ ቀን ላልገኝም እችላለሁ፣ ሚዜም ደግሞ መሆን አልችልም እንዳይል ምንም አይነት የሚጠቅሰው ምክንያት ስለሌለው ሚዜ ለመሆን ተስማምቷል። ነገር ግን ይሄ እኔ ለቲናና ለካሌብ ሚዜ መሆን ራሴን እንደሚያዋርደኝ ነው ያወቅኩት በማለት ከትሁት ጋር ሲመካከር ነበረ። ትሁትም ይሄን እኮ ታውቀዋለህ እየሰራኸው ያለኸው ነገር ሁሉ። ትሁትም የልጁን ንግግር ካዳመጠች በኋላ ስራህ እኮ እንደሚያዋርድህ የሆነ ቀን እንደሚያጋልጥህ ታውቃለህ፣ ዞሮ ዞሮ የዘራኸውን ነው እያጨድክ ያለኸው በማለትም ደስ የማይል መልስ ሰጥተዋለች። አንቺ ሰው ግን እኔን ለማናደድ ነው አደል ሆን ብለሽ ይሄን ነገር እያደረግሽ ያለሽው በማለት ቢናገራትም ትሁት ለመንገር የፈለገችውን ነገር ሁሉ ከተናገረች በኋላ ተወኝ እባክህ ስራዬን ልስራበት ብላ ትታው ትሄዳለች። የካሌብ አባት እዛው ሳሎን ቤት ሆነው እያዳመጧት ነበረ። የካሌብ አባት ትሁትን በጣም ስለሚወዷት ልጄ ብለው የሚጠሯትና እሷም ደግሞ አባዬ ብላ የምጠራው ስትሆን እንግዲህ በካሌብና በሶስታቸው መካከል በትሁት በአባቱ በካሌብ አባት ማለት ነው በእነሱ መካከል አሁን አዲስ የታቀደ ሴራ አለ። እሱ ምንድን ነው? ሰርግ ሲደገስ ቲናን surprise ማድረግ ነው። እንዴት ነው ቲና surprise የምትሆነው? አባትየው ቆሞ ሱፍ ለብሶ አምሮበት እነሱ ሰርግ ላይ እንዲገኝ ነው አባትየው ያቀደው። ይህን እቅድ ደግሞ ቲናን በጣም እንደሚያስደነግጣትና ምክንያቱም ከአሁን በፊት ሽማግሌው ፊት የፈለገችውን ነገር ከፍቅረኛዋ ጋር ስታወራም ሆነ ስታደርግ እንደነበረ ያንን ሁሉ እንደሚያውቅባት ስለምታውቅ በጣም ትዋረዳለች የሚልም ግምት አላቸው። ነገር ግን አሁንም ቲና ያረገዝኩት ልጅ የካሌብ ነው በማለት ያንን ቤት በልጇ ወይም ደግሞ በራሷ በባለቤትነት ስም እንድትመዘገብ ትፈልጋለች። አንዳንዴም ሁሉንም አስወግደን እኛ ብቻችን እንኖርበታለን በማለት ለፍቅረኛዋ ታበሽረዋለች። ፍቅረኛዋ ግን በፍጹም ይሄን የቲናን ሀሳብ አልወደደውም። ቲና ያሰበችውና ያቀደችው ነገር እንዲሳካላት ሌሎች ሰዎች ምንም አይነት መስዋዕትነት ቢከፍሉ በፍጹም ቅር የማይላት ናት። እንደሚታወቀው በህመም ላይ ያሉት የካሌብ አባት ነፍሳቸው እንዲቆይ የምፈቅድላቸው እኔ ያቀድኩትና ያቀድኩት እቅድ ብቻ እስከሚሰምር እንጂ ካሁን በኋላ ይሄ ሽማግሌ በፍጹም አያስፈልጉኝም በማለትም የምትሰጣቸውን መድኃኒት በእጇ እያሽከረከረች ስትናገር ነበረ።
ይህ ንግግሯ ግን የቲናን ፍቅረኛ በፍጹም አላስደሰተውም። አንቺስ ልጅ ግን ለምንድን ነው እቅድሽ ሁሉ ሰው ህይወት ላይ የሆነው? በማለት ለምንድን ነው እኛ ያሰብነውን እቅድ ምንም ሰው ሳንጎዳ ማድረግ አንችልም ወይ? በማለት ቢጠይቃትም ይህን ማለቴ አይደለም፣ ነገር ግን እኛ እስከ መቼ እንጠብቃለን? ያንን ነገር ደግሞ ቶሎ አሳክተን እኛ ወደ ፈለግነው መስመር ማስኬድ አለብን በማለት ፍቅረኛዋ እዛው ቤት እንዲቆይላት እየጠየቀችው ነበረ። ነገር ግን ልጁ ይህን የካሌብን አባት በፍጹም እኔ አላመንኳቸውም፣ ጤነኛ እኮ ነው የሚመስለው፣ አይተሽው ከሆነ አንገቱን እያንቀሳቀሰ እንደዚህ እያለ ምናምን እያለ የሽማግሌው የሚያደርገውን እንቅስቃሴ ሁሉ እየነገራት፣ ቲና ደግሞ ይህ እያየኸው ምንም የማይናገር የማይጋገር የማያይ የማይሰማ የሆነ ሽማግሌ ለምን እንደምትፈራው አላቅም በማለት ፍቅረኛዋን ብታበረታታውን ፍቅረኛዋ ግን በካሌብ አባት ላይ ያለውን ጥርጣሬ አሁንም እንደቀጠለ ነው። ይልቁንስ እዚህ ቤት መቆየት በፍጹም አልፈልግም በማለት ቢነግራትም ግዴታ መጠበቅ አለብን፣ እንደምታውቀው የተጸነሰው ልጅ መወለድ አለበት፣ ሳረግዝም ሆነ ስወልድ ደግሞ ካሌብ እንድንከባከበኝ እፈልጋለሁ ብላ ብትነግረውም ይህ ማለት እስከሚወለድ እስከሚያድግ እኔ አመታትን አንቺን ልጠብቅ ነው እንዳንቺ እቅድ፣ ይህ ከሆነ ደግሞ በፍጹም ከአንቺ ጋር ልንስማማ አንችልም በማለት ነበረ የመለሰላት። ቲና ከፍቅረኛዋ ጋር ለመሆን ምንም አይነት ዋጋ ለመክፈል ዝግጁ ብትሆንም ካሌብን ድንገት ትታው መሄድ ግን አትችልም። እንደሚታወቀው ካሌብ በንብረቱ ምክንያት ነው እሱን ቀርባው ያለችው። ንብረቱን ደግሞ ዝም ብላ ከሰርግ ቀድማ ንብረቱን መጠየቅ አትችልም። ስለዚህ ግዴታ መጋባትን ስላለባቸው በጋብቻው ላይ ተስማምታለች። የካሌብ አባት ትልቁን surprise ይዘውት የሚመጡት የሰርጉ ቀን ነው። እንግዲህ ወይዘሪት ቲና ሰርጌ ነው ብላ በመደሰት፣ ምክንያቱም ሰርግ የእሷ እቅዷ አንድ መሰረት የሆነው ሰርግ ነበረ። ከዛ በኋላ ደግሞ የምትፈልጋቸውን ነገሮች ቀስ በቀስ መጠየቅ ትችላለች። ስለዚህ አሁን ይሄ ሰርጉ ይለፍልኝ እንጂ ከአሁን በኋላ ሽማግሌው በፍጹም አያስፈልጉኝም በማለትም ደስተኛ በመሆን ባሏንም ወይም ደግሞ ፍቅረኛዋን ይህን ቀን ስንጠብቅ አልነበር እንዴ የቆየ ነው? ጊዜው ደርሶ አሁን ደግሞ እቅዳችንን የምናሳካበት አንድ እርምጃ ተራምደናል። ካሁን በኋላ ትንሽ ነገሮች ብቻ ናቸው የቀሩን። እኔና ካሌብ ባልና ሚስት ከሆነን በኋላ ይህ ሽማግሌ በፍጹም አያስፈልገንም። ይህን ሽማግሌ ሳስወግደው ደግሞ እኔ ለአንተ ምን አይነት ቦታ እንደምሰጥህ እኔ ነኝ የማውቀው በማለት አንዳንድ ሀሳቦችን ጠቅሳለታለች። ይልቁንስ ምንም አይነት ነገር እንዳታስነቃ ሚዜ ሁን ተብለሃል፣ ሚዜ ብቻ ሁን፣ ነገር ግን አንተ ነህ ሙሽራ በማለት እሱን ብታበረታታውም እሷ የጠበቀችው ነገር በፍጹም አልሆነላትም። የካሌብ አባት በቂ የሆነ ዝግጅት አድርገው የዚህ ቀን ቲናና ፍቅረኛዋ የሚዋረዱበት ቀንና እነሱ ነፃ የሚሆኑበት ትሁትን በዛ ቤት ላይ ትልቅ ደረጃ የሚሰጣትን ወቅት አመቻችተው ዝግጁ ሆነው ጨርሰው ነበረ። ቲናም ለካሌብ ሚስት ለመሆን ለመፈረም ዝግጅት ላይ ሳለች፣ ነገር ግን በተቃራኒው የካሌብ አባት ትልቅ መዝገብ ይዞላቸው ሱፍ ለብሶ አምሮበት ወደ እነሱ ይገባል። እንግዲህ ቲና የካሌብን አባት በዚህ መልኩ ስታየው የያዘችውን ነገር አታውቅም። ጭራሽ ያለችበትን ሁሉ ረስታ ነበረ። ምክንያቱም ይህ ሽማግሌ በፍጹም መናገርም ሆነ መስማት አይችልም ብላ የምትገምተው አሁን ግን ቆሞ በዚህ መልኩ አምሮበት የተለያዩ የእሷና የፍቅረኛዋን ፋይሎች ይዞ እፊታቸው መገኘቱ እንደዚሁም ፊቱ በፈገግታ ተሞልቶ አዳራሽ ላይ ስታየው በፍጹም የካሌብ ሚስትነት እንደማይሳካላትም ሆነ እቅዷ እዛ ቤት አቅዳው የመጣቸው ነገር ፍጹም እንደማይሰምር ትረዳለች። እንግዲህ በዛን ወቅት በጣም ወደ ካሌብ አባት በትኩረት እየተመለከተች ሳለ ምንም ሳትነጋገር አፏ እየተንቀጠቀጠ የካሌብ አባት ደግሞ ወደ እሷ እየቀረቡ ሳለ እዚህ ላይ ነበረ የአሁኑ part የሚጨርሰው። በቀጣይስ ምን ይፈጠራል? የካሌብ አባትስ ንግግራቸውን ከምን ይጀምራሉ? ፋይላቸውንስ እንደዚሁ ማስረጃቸውን በምን መልኩ ያቀርባሉ? ካሌብስ ምን ብሎ ይመልሳል? የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።